ሰላም ቃላት ፖድካስታችን ተመልሷል። ዛሬ እንግዲህ እንደተለመደው በተለያዩ ጉዳዮች ላይ አንስተን ለመጫወት አብረውን እሱባለው፣ ሄኖክ፣ መራጽዮንና እኔም ዳዊት አለን። ለዛሬ መወያያ ያደረግነው ርዕስ በእሱባለው አበራ የተጻፈው በቃላት ዲጂታል መጽሔት ላይ 9ኛ ገጽ ላይ በወጣው ጽሁፍ ላይ ነው። የጽሁፉ ርዕስ የፈጠራ ስነ ጽሁፍ ለምን እናነባለን የሚል ሲሆን የተለያዩ ጉዳዮችን እሱባለው በጽሁፉ ያነሳል። በተለይም ደግሞ የፈጠራ ስነ ጽሁፍ ምንድን ነው፣ የኢትዮጵያ የስነ ጽሁፍስ ምን ይመስላል፣ የሀያሲያንን ባህልም የተለያዩ ጉዳዮችም ያነሳልና ለእሱም መነሻ አድርገን ውይይት እናደርጋለን። የጽሁፉ ደራሲ ወይ ጸሐፊ አብሮን እሱባለው ስላለ ለመነሻ እሱ ያስረዳንና ጽሁፉ ስለምን እንደሆነ እንዴት እንደተጻፈውም ሊሆን ይችላል የተለያዩ በጽሁፉ የተካተቱ ነገሮች ያስረዳናል። ከእሱ እንጀምር።
እሺ ዴቭ፣ አመሰግናለሁ። Article ኡ በአጠቃላይ የሚያነሳው ከስነ ጽሁፍ ጋር ወይም ሀገርኛ ከሆነው ኢትዮጵያዊ ብለን ከምንጠቅሰው የስነ ጽሁፋችን ላይ የሚሽከረከር ነው። ብዙ ጉዳዮችን ያነሳ ነው። በአጭሩ ግን የተነሱት ነጥቦች ምንድን ናቸው? አንደኛ የፈጠራ ድርሰት ዘውግና ባህሪያት ምንድን ናቸው? የነጠረ ስነ ጽሁፍ ብለን የምንለው ወይም የነጠረ መጽሐፍ ብለን የምንለው መጽሐፍ በተለይም በልቦለድ ዘውግ ላይ ምን አይነት character ያላቸው መጽሐፎች ናቸው የሚለውን ለማንሳት ተሞክሯል። ከዛ ውጪ ደግሞ ብዙ ጊዜ እኛ ሀገር ያው misunderstood የሚደረጉ ነገሮች አሉ። ይሄ የፈጠራ ድርሰት እውነተኛ ከያንያን የምንላቸው እነማን ናቸው የሚለውም ነገር ብዙ አይታወቅም እና እሱንም ሊገልጥ የሚችል ነገር ለማንሳት ተሞክሯል። ከዛ ውጪ ደግሞ ያው like እድገቱንም ይዳስሳል። በጣም አጭር ጽሁፍ ቢሆንም ግን በአጭሩ የፈጠራ ድርሰት ከሰው ልጅ እድገት ጋር በተያያዘ ያለበትን ደረጃ ወይም ደግሞ ምን አይነት ነገር እንደፈጠረ እሱንም ለማንሳት ተሞክሯል። ከዛ ውጪ ደግሞ አንድ የፈጠራ ስራ ከወጣ በኋላ የአንባቢያን ግብረ መልስ አለ እና ብዙ ጊዜ በደራሲያንና በመጽሐፉን በሚያነቡ ሰዎች መካከል ያለ ነገር አለ። ጸሐፊው ሲሰጥ ከዛ ስራ expect የሚያደርገው ነገር ሊኖር ይችላል። እሱም የተሳሳተ ነገር ሊሆን ይችላል። እሱ ላይ እናወራበታለን። ከዛ ውጪ ግን አንባቢያን ደግሞ አንድን መጽሐፍ፣ አንድን የፈጠራ ስራ ልቦለድ ሊሆን ይችላል አንብበው በዛ ላይ የሚያቀርቡት ትችት ወይም ደግሞ መልስ አለ እና እሱ ነገር ላይም በተወሰነ መልኩ ያነሳል። ከዛ ውጪ ያው ዴቭ እንደምታውቀው የስነ ጽሁፍ ቅርጽ በተለይም ደግሞ በዚህ ዘመን ባሉ በወጣት ደራሲያን ስራዎች ስንመለከት ቅርጹን እየቀየረ የመጣ ይመስላል። በሌላው ዓለም ያሉ የነበሩ የተነበቡ እና በደንብ exercise የተደረጉ ስልቶች እኛ ሀገር ገና በትውውቅ ላይ ናቸው ያሉት እና ከዛ አንጻር መጽሐፎችን የሚያነቡ ሰዎች የንባብ ስልታቸው ምን ይመስላል፣ ቀደም ባለው የ text ን የምናነብበት መንገድና አሁን የምናነብበት መንገድ ምን ይመስላል፣ እሱስ ነገር እንዴት ይታያል የሚለውን ነገር ተነስቷል። ከዛ ውጪ ደግሞ ምንድን ነው ያው የስነ ጽሁፋችን እድገት ዴቭ የምታነሳው ይመስለኛል ወደ በኋላ የመጣበት መንገድ አለ። በስነ ጽሁፍ በጣም rich ብንሆንም በተለይ ደግሞ መንፈሳዊ ስነ ጽሁፍ እንዳለ በጣም ብዙ ሰዎች ያነሳሉ። በዚህ ዘርፍ ኢትዮጵያዊ የሆነው መንፈሳዊ የሆነው ኦርቶዶክሳዊ በሆነው እንትን ውስጥ በጣም ብዙ መጽሐፍቶች አሉ፣ የተጻፉ መጽሐፍቶች፣ ያልተመረመሩ ነገሮች አሉ። እሱ ይነሳል። ግን በጣም አጭር ልምምድ ነው ያለን። ዓለማዊ ወደምንለው ኢትዮጵያዊ literature ስንመጣ በጣም እድገቱም በዛ ውስጥም የተነሱ የስነ ጽሁፍ አበርክቶች ጎልተው ሊጠቀሱ የሚችሉ ስራዎች የሉንም፣ ብዙ የሉንም። በጣት የምንቆጥራቸው ናቸው ያሉት።
እዛው ጋር ሊያዘና እንዲሁም ለሁላችን የሚሰራ ጥያቄ ለአንተ በጽሁፉ ውስጥም ተነስቶ ከሆነ ያላነበቡ ሰዎችም ሊኖሩ ስለሚችሉ ጽሁፉ ላይ ኢትዮጵያ የስነ ጽሁፍ የሚል ተለይቶ አሁን የቤተክርስቲያኑን ሃይማኖት ጋር ያለውን ስነ ጽሁፍ አንስታልና በዚህ ዘመን ተነጥሎ ኢትዮጵያ የሚባል ስነ ጽሁፍ አለ ወይ? ወይ ደግሞ ኢትዮጵያ የስነ ጽሁፍ ካለም ደግሞ መልኩ ምንድን ነው? እና ይሄ ጥያቄ አንተ መልስና ለሁላችን የሚሰራ ይሆናል። በሱን አብረ መልስ።
እሺ፣ ለመነካካት እሞክራለሁ። ካቆምኩበት እንትን ስል like በዚህ ሁሉ ጉዞ ውስጥ አሁንም በምንወያይበት ጉዞ ውስጥ የኢትዮጵያ ስነ ጽሁፍ ምንለው ነገር ካለ like ለዛ ነገር በጣም አስፈላጊው ነገር የነበረው ብዬ የማስበው ሀያሲያን ናቸው ብዬ አስባለሁ። በአንባቢውም ደራሲውም መካከል ያለውን ነገር የሚያጠሩልን ወይም ደግሞ የሆነ መስመር የሚያሳዩ፣ ስራዎቻችንን shape የሚያደርጉ፣ የአንባቢውንም ንቃተ ሕሊና ከፍ በማድረግ ሂደት ውስጥ ትልቅ ሚና ሊኖራቸው የሚገቡት የነበሩት ሀያሲያን ናቸው እና እገሌ እገሌ ብለን የምንጠቅሳቸው ወደ ላይ ከፍ አድርገን ይሄ የምናያቸው ሰዎች የሉንም፣ በጣም ጥቂት ናቸው። እና ከዛ ውጭ ደግሞ ያው ዘመኑ አሁን ከንባብ ጋር በተያያዘ ንባብም በጣም ይሄ ዲጂታል ከሆነው ነገር ጋር መምጣት ጋር በተያያዘ በጣም ብዙ ነገሮች እየተቀየሩ ነው ያሉት እና ዘመኑንም ደግሞ መረዳት ያስፈልጋል ብዬ አስባለሁ። በዘመኑ ውስጥ ያሉትን ሰዎች ባጭሩ ለማንሳት ተሞክሯል። ከዛ ውጭ ደግሞ ስነ ጽሁፍ በዛሬው ውይይታችን ላይ የምናነሳው ይመስለኛል። ስነ ጽሁፍ ከስነ ጽሁፍ hope የምናደርገው ነገር ምንድን ነው? ሰዎችን ስነ ጽሁፍ አንድን የፈጠራ ስራ አንብቡ ብለን ስንል ምን እንዲሰራ ነው? ምንድን ነው like expect የምናደርገው ነገር ከስነ ጽሁፍ ምንድን ነው የሚለውንም ነገር ለማንሳት ይሞክራል ጽሁፉ። በአጠቃላይ እነዚህን ጉዳዮች ነው የሚያነሳው። በውይይታችን ውስጥ ይበልጥ ደግሞ ይሄ ያላነበቡት ሰዎች capture በሚያደርጉት መልኩ እያወራን ነው እንሄዳለን። ወደ ጥያቄ ስመጣ የኢትዮጵያ ስነ ጽሁፍ አለ ወይ? የኢትዮጵያ የሚባል ስነ ጽሁፍ አለ ወይ? ለመመለስ አሻሚ የሆነ ጥያቄ እንደሆነ ይሰማኛል። ነገር ግን እኔ የኢትዮጵያ ስነ ጽሁፍ ብዬ የምረዳው አንደኛ ኢትዮጵያዊ ናቸው ተብለው በሚታሰቡ ቋንቋዎች የተጻፈ literature፣ ለምሳሌ በአማርኛ የተጻፈ literature ሊሆን ይችላል፣ በቁብ የተጻፈ ሊሆን ይችላል። በሌላም ሀገርኛ ቋንቋዎች የተጻፉ ጽሁፎች፣ የፈጠራ ስራዎች ኢትዮጵያዊ የሆነው literature ይወክላሉ። ከዛ ውጪ ደግሞ ምንድነው በሌላ ሀገር ሰዎች የተጻፉ የእኛን ባህል የእኛን አኗኗር experience ባደረጉ ሰዎች የተጻፉ በውጭ ሰዎች የተጻፉ ስነ ጽሁፎችም ደግሞ ኢትዮጵያዊ ናቸው። ምክንያቱም ስለሆነ የሰው ልጅ ስለሆነ የሚያወሩት የእኛን ህይወት የእኛን ታሪክ ስለሚናገሩ ኢትዮጵያዊ ስነ ጽሁፍ ናቸው። አግላይ አይደለም ነው ስነ ጽሁፍ በአጠቃላይ።
ለምሳሌ አሁን በኢትዮጵያውያን ጸሐፊያን በእንግሊዝኛ የጻፉ ሰዎች አሉ፣ እነ መዓዛ መንግስቴ፣ እነ ዲናው መንግስቱ አይነት ጸሐፊያን። እነሱስ በምንድን ነው የሚታየው አሁን በአንተ ትርጓሜ ውስጥ?
እኛ experience ያደረግናቸውን ነገሮች አድርገዋል። አሁን ለምሳሌ መዓዛ I think almost አብዮቱ አካባቢ ያሉ ነገሮችን ነው የምትጽፈው በመጽሐፏ፣ እንደዚህ አይነት ነገሮችን ነው የምታነሳው።
አንደኛው ስለ አርበኝነት ታሪክም ነው።
እና ማለት memory ው ትዝታው ያለው ሰው እኛ የተጋራናቸውን ነገሮች እኛን ኢትዮጵያዊ ሊያስብሉን የሚችሉ ትዝታዎች አሉን አይደል? ምንጠቅሳቸው ነገሮች ማለት ነው። እና እነዛን ነገሮች ታነባለህ በመጽሐፍ ውስጥ ማለት ነው። እና ለምሳሌ እዚህ ሀገር ተወልዶ ግን በልጅነቱ የሆነ በ14 ዓመቱ ሊሆን ይችላል የወጣ ደራሲ ቢኖር እና አብዛኛውን እድሜ ውጭ ሀገር ቢኖር ግን በሚጽፋቸው ስራዎች ውስጥ በጣም እዚህ ሀገር ስላለው ትዝታ፣ አጭር ስለሚባለው ትዝታ በጣም በምናቡ ከይኖ ሊያቀርብልን ይችላል። እና ከኛ በላይ ኢትዮጵያዊ ነን ብለን ከምናስበው በላይ ትዝታ memory ሊኖረው ይችላል ስለ ሀገሩ። የኢትዮጵያን ስነ ጽሁፍ የምረዳው በዛ መንገድ ነው። ከዛ ውጪ ግን መነሳት ያለበት ምንድነው ምንጠቅሳቸው መጽሐፎች even አሁን ለምሳሌ በአማርኛ የተጻፈው ስነ ጽሁፍ ላይ አብዛኞቹ ሰዎች የዛ ክልል ወይም ደግሞ በዛ ክልል ውስጥ ተወልደው ያደጉ ሰዎች ላይሆኑ ይችላሉ። ሌላ ኦሮመኛ የሚናገሩ ሰዎች፣ ትግረኛ የሚናገሩ ሰዎች፣ በፈረንሳይኛ መጻፍ የሚችሉ ሰዎች፣ በእንግሊዘኛ ቅኔ መቀኘት የሚችሉ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች በዛ ነው የምረዳው። ይሄ የአማርኛ ስነ ጽሁፍ ተብሎ የሚታሰበውንም ነገር የሰሩት ሰዎች ጀርባቸውን ልናጠና ብንሞክር like አብዛኛውን ኢትዮጵያዊ ሊወክሉ የሚችሉ ሰዎች ናቸው፣ በተወለዱበት ስፍራ ማለት ነው።
ስለዚህ የአማርኛ ስነ ጽሁፍ የኢትዮጵያ ስነ ጽሁፍ ተወካይ ነው ማለት ነው ላንተ።
አዎ።